በሰሞኑ የብልጽግና ፓርቲ ጉባኤ ላይ ወቅታዊና እጅግ አንገብጋቢ የሀገራዊ ጉዳዮች ላይ፣ በተለይም በሕዝቡ ሕልውና ጉዳዮች ላይ ፓርቲው መሪ ሆኖ መንግስትና ሕዝብን ከማገልገል አንጻር ቀደም ሲል የነበሩ ውስንነቶችን ለመቅረፍ በሰፊው ውይይት ከተደረገ በኋላ የ90 ቀናት እቅድ በተለየ አይነትና ይዘት እንዲዘጋጅ መደረጉን በጽህፈት ቤቱ የፖለቲካና ርዕዮተ ዓለም ግንባታ ዘርፍ ኃላፊ አቶ ተዘራ ወልደ ማርያም ተናግረዋል።
ህዝቡ ሲያነሳቸው የነበራቸው ከኑሮ ውድነት ጋር፣ ከሰላምና ደህንነት መረጋገጥ ጋር ተያይዞ፣ ህግን ከማስከበር አንጻር ያሉ ጉዳዮች፣ ከመንግስት አገልግሎት አሰጣጥ ጋር ተያይዞ ያሉ ቀርፋፋ አሰራሮች፣ በተለይ ፓርቲን አጠናክሮ ከማውጣት አንጻር ፓርቲ መሪ ሆኖ መንግስትን አስከትሎ የጠነከረ ፓርቲ ሆኖ ወጥቶ የጠነከረ መንግስትና ሀገር ከመገንባት አንጻር ያሉ ውስንነቶች ከለውጥ በኋላ መፈታት እንዳለባቸው ህዝቡ በየእርከኑ ሀሳብ ሰጥቷል።
እቅዱ በተጨባጭ በተግባራዊነቱ የተሻለ ነው ያሉት አቶ ተዘራ፣ የቅድሚያ ቅድሚያ የሚሰጣቸው ፕሮጀክቶች ላይ ትኩረት በመስጠት በተለይም በጉባኤው ህዝቡ ባነሳቸው ወሳኝ ጉዳዮች ላይ ተመስርቶ ተግባራዊ እየተደረገ እንደሚገኝም ተናግረዋል። ኃላፊው አክለውም ካለፉት ሕጸጾች በመማር ፓርቲውን መሰረት በማድረግ ጠንካራ መንግስት በመመስረቱ ላይ በትኩረት እንደሚሰራ ተናግረው በእቅዱ በተካተቱ 10 ግቦች ላይ ተጨባጭ ውጤት መመዝገቡን ነው የተናገሩት።
ህዝቡ ያነሳቸውን ሁሉም አቅም በፈቀደ ሁሉንም መመለስ ባይቻልም አቅማችን የፈቀደውን መስራት የምንችለውን ባለን በአጭር ጊዜ ውስጥ እቅዶቻችንን ከልሰን ትንሽ ንቅናቄያዊነት ይዘት passionate አጀንዳውን የማድረግ ጉዳይ ተቋሙና ተቋሙ ብቻ የሚፈጽማቸው ተግባራት ሳይሆኑ መላው የተቋሙ ባለድርሻ አካላት ውይይት አድርገው በንቅናቄ ሁሉም ባለድርሻ አካል የራሱን share ወስዶ በንቅናቄ የሚሰሩት ደግሞም የሚያድር ሳይሆን ተፈጽመው የሚጠናቀቅ እቅድ ነው። በባህሪው የ90 ቀኑ እቅድ
በእቅዱ መነሻነት ለውጥ ከተመዘገበባቸው ዘርፎች አንጻርም ኃላፊው የሚከተለውን ብለዋል።
ቀደምም ሲል ተጀምሮ extension የሆኑ ጉዳዮችን የማጠናቀቅና ተበትኖ ያለውን የፓርቲ wing ኦችን ሰብሰብ በማድረግ በዚህ ሂደት ውስጥ ወደ 12,500 የህዋስ አደረጃጀቶችን ሙሉ ለሙሉ አጠናቆ ፋይል የማድረግ ስራዎች ተሰርተዋል። ወደ 2500 መሰረታዊ ድርጅቶችን የማደራጀት ስራ ተሰርቷል። ከነባሩ ደቡብ ክልል ተመዝግቦ የነበረውን የፓርቲ አባል የደቡብ ምዕራብን እኛ ተረከብነው ወደ 340 ሺህ አባል እንዳለን ነው የፓርቲያችን አባል። በዚህ በአጭር ጊዜ በንቅናቄ ብቻ ወደ 430 ሺህ፣ ከ340 ሺህ ወደ 430 ሺህ አባል የማሳደጉ ስራ በከፍተኛ ሁኔታ የተሰራበት ሁኔታ እንዳለ፣
የህግ የበላይነትን ከማረጋገጥ አንጻርም ከፍተኛ ለውጦች መመዝገባቸውን የተናገሩት አቶ ተዘራ ለዚህም የቴፒ ከተማን ወደ ቀድሞ ሰላም መመለስ ለአብነት ማንሳት ይቻላል ብለዋል።
ያለ ጦር መሳሪያ ድምፅ ሰው የማይተኛበት፣ የማይውልበት፣ የማያድርበት ቀጠናዎች completely ለውጥ አምጥተዋል። ለምሳሌ ቴፒ ከተማ ከበርካታ ዓመት ጀምሮ በሽፍታ የምትናወጥ፣ ተልዕኮ በማይታወቅ አካላት ግለሰቦች የሚበዘበሩበት፣ የሚዘረፉበት ከተማው ያለ ጦር መሳሪያ ድምፅ የማያድር ከተማ ዛሬ completely ለውጥ አምጥተው።
ከኑሮ ውድነት አንጻርም ለዚህ ምክንያቶችን በመለየት ህገወጥ ነጋዴዎችን አደብ እንዲገዙ ከማድረግ ባለፈ በከተማ ግብርና ዘርፍ መሻሻሎች እንዲመጡ ልዩ ትኩረት ተሰጥቶ እየተሰራ እንደሚገኝም ነው የተናገሩት። ቀጣይ በርካታ የልህቃንና የወጣት መድረኮች በወቅታዊ ሀገራዊ አጀንዳዎች ላይ የሚደረጉ መሆናቸውንም ተናግረዋል። የሰላም ጉዳይ አማራጭ የሚሰጠው ጉዳይ አይደለም ያሉት ኃላፊው ህዝቡ የተረጋጋ ኑሮ መኖር እንዲችል በተለይም ለጸጥታ መደፍረስ መነሻ ሊሆኑ የሚችሉ ሁኔታዎችን አጥርቶ በመለየት መስራት ይገባልም ነው ያሉት። በመሆኑም በ20 ቀናቱ የትግበራ ወቅት የተመዘገቡ መልካም ውጤቶችን በመያዝ ቀጣይነት ያለውን ልማታዊ ለውጥ ማስመዝገብ ይገባል ብለዋል አቶ ተዘራ።